በስመ አብ፣ ሁላችሁም አማቱ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መጋቢ ሃይማኖት ቀሲስ ዋለልኝ የደብራችን አስተዳዳሪ፣ መላከ ገነት ቆሞስ አባ ገብረ ማርያም የደብራችን አገልጋይ፣ አበው ካህናት፣ እግዚአብሔር ሕዝቡን የሚያይባቸው የሚጠብቅባቸው ለተልእኮ የሾማቸው ወንድሞች ዲያቆናት፣ በአማኑኤል የቸርነት ስራ በቤቱ የሰበሰባችሁ ሁላችሁም አባቶችና እናቶች፣ ወንድሞችና እህቶች፣ በወደደንና ባፈቀረን የቸርነቱን ስራ ሁሉ በሰራለን በአማኑኤል አምላካችን እግዚአብሔር ፍጹም መንፈሳዊ ሰላምታ እንደምን አደራችሁ? በምሕረቱና በቸርነቱ ያልተለየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ በተለይ ትናንትና፣ ዛሬ፣ ነገን 27፣ 28፣ 29 የወራት የምናስባቸው በዓላቶች በጣም ይገርሙኛል። ጥቅጥቅ ጥቅጥቅ የሆነ የነገረ መለኮት ትምህርት ያላቸው፣ ከእውቀት ነገረ መለኮት ማለት እውቀት አይደለም፣ ወይም መንፈሳዊነት ማለት እውቀት ማለት አይደለም። ኑሮ ማለት ነው። መንፈሳዊ ሕይወት ከእግዚአብሔር ጋር ያለን ሕይወት ማለት ነው። ስለዚህ የ27 መድኃኒታችንን መዳኛችንን የምንነጋገርበት፣ ድህነታችን የተፈጸመበት፣ ሁልጊዜ እኛ ከመስቀሉ ጋር መስቀሉ የሆነን የምንኖርበትን የአማኑኤልን የአምላካችን ውለታ የምናስብበት ነው። 28 ልደቱ ነው። አማኑኤል ማለት ምን ማለት ነው? አቤት፣ እግዚአብሔር ከኛ ጋር ሆነ። እንዴት ነው ከኛ ጋር የሆነው? ለምሳሌ ከኢሳያስም ጋር ነበር፣ ከዳንኤልም ጋር ነበር፣ ከኤርሚያስም ጋር ነበር። ምንድን ነው የሚለየው? አማኑኤል ከኛ ጋር ሆነ ስንል ምንድን ነው የሚለየው? እግዚአብሔር ከኛ ጋር ሆነ ስንልና እግዚአብሔር ከነቢያቱ ጋር ነበር ስንል ልዩነቱ ምንድን ነው? በጣም የሰማይና የምድር ልዩነት አለ። ከነ ዳንኤል ጋር እግዚአብሔር ከእነርሱ ጋር የነበረው በረድኤት ነው። በረድኤት ነው። እግዚአብሔር ከኛ ጋር ነው ስንል፣ አማኑኤል ስንል ራሱ ስጋ ለብሶ እኛን ሆኖ ማለት ነው። ስለዚህ ከነ ዳንኤል ጋር ከነቢያቱ ጋር ከነበረው በእጅጉ ይበልጣል። አሁን ትላንትና ከነቢያቱ ጋር አብሬያችሁ ነበርኩ እንዳልኩት አይደለም። አሁን ግን ማን አለ? ራሱ አማኑኤል ራሱ ወልድ ተውህበ ለነ፣ ሕፃን ልጅ ተሰጠን ተብሎ ራሱ ከእኛ ጋር በእኛ ልክ በግዕዘ ሕፃናት ዝቅ ብሎ እኛ ጋር ስለሆነ እግዚአብሔር ምስሌነ። ይገርማል። ይሄንን ደግሞ አርቀን እንዳናስቀምጠው ካህኑ ደግሞ ሰላም ለኩልክሙ ይላል ካህኑ። ሰላም ለሁላችሁ ይሁን። እኛ ምስለ መንፈስከ ነው የምንለው። የአነጋገር የአተረጓጎም ልዩነት እንጂ ሰላም ለእናንተ ይሁን እንደ ቃልህ ይደረግልን ነው። እንደ ቃልህ ይደረግልን። ሰላም፣ የአማኑኤል ሰላም ከኛ ጋር፣ ይሄ የሚካተትበት ነው። ዓለምን ከፈጠረበት ያዳነበት ረቂቅ ጥበቡ የሚነገርበት ነው። ነገ የምናስበው 29 ደግሞ ምድር የተሰራችበት፣ ምድር የተሰራችበት፣ የተፈጠረችበት፣ አማኑኤል ሆኖ የተጸነሰበት ጥንተ ጽንሰቱ፣ እንደገና ደግሞ ትንሣኤው፣ ጥንተ ትንሣኤው። ስለዚህ ትስብእት የምንላት ቀን እመቤታችን ይኩነኒ በከመ ትቤለኒ ብላ እግዚአብሔር ፍጥረትን ሲፈጥር ብርሃን ይሁን ብሎ ጨለማው ዓለም ውስጥ በሰማይ ከዋክብት እንደበሩ በእመቤታችን ማኅፀን ውስጥ ብርሃን የሆነው ኢየሱስ ክርስቶስ አማኑኤል ለሰዎች ብርሃን የሆነበት ቀናቶች ናቸው። ዛሬ እንደ እግዚአብሔር ፈቃድ አጭር ደቂቃ ትምህርት አስተምራለሁ። ኦ አባ ቅዱስ ዕቀቦሙ የሚል፣ ቅዱስ አባት ሆይ ጠብቃቸው። እኔ አንድ መዝሙር ዘምራለሁ ብቻዬን። በኋላ ትምህርቱን ስንጨርስ መዝሙሩ የማን ነው? መዝሙሩን የጋራ እናደርገዋለን ማለት ነው። ያለ ከበሮ እዘምራለሁ። ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ፣ በስምከ ወበኃይልከ ዕቀቦሙ፣ ከመ ይኩኑ አሐደ ብነ ከማነ፣ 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 ከመ ይኩኑ። ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ። ጳጳስ ጠበቃችሁ አይደል? ማን ናቸው? አቡነ ማን ከሌን የሚመሩት አይደለም የምናስበው። መቼ ነው የምንዘምረው ይሄን መዝሙር? ጳጳስ ሲመጣ አይደል? የጳጳስ አቀባበል መልእክቱ የጳጳስ አቀባበል አለ። በምስጢር ስለሚገናኝ ነው። እሱን ሌላ ጊዜ እንማማራለን። ጸሎቱ እንዲህ ይላል። ገጸ ንባቡ ያለው የዮሐንስ ወንጌል ምዕራፍ 17 ላይ ነው። ቁጥር 11 ላይ ከዚህ በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ እነዚህን የሰጠኸኝ እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ። ለምን ጠብቃቸው? ቅዱስ ሆይ ጠብቃቸው። እንዴት አድርጌ ልጠብቃቸው? እንዴት ነው የሚጠበቁት? ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ። አጠባበቁ እኔና አንተ አንድ በሆንባት አንድነት። አብና ወልድ እንዴት ነው አንድ የሆኑት? በሰፈር ተገናኝተው፣ ጽዋ አገናኝቷቸው አይደለም። አብ ለወልድ ምኑ ነው? አብ ለወልድ ምኑ ነው? የባህሪ አባቱ ነው። ወልድ የአብ ምኑ ነው? ልጁ ነው። በመለኮት፣ በመለኮት። ስለዚህ በዚያ አንድነት እኔና አብ አንድ ነን። በሕልውና የሚኖሩት እኔና አብ አንድ ነን። አብን ያየ እኔን አየ፣ እኔ በአብ እንደምኖር አብም በእኔ ይኖራል ብሎ ሕልውናው በተገናዝቦ እንዴት እንደሚኖሩ በገለጸበት አንድነት ምን አለ? እነዚህም ከመ ይኩኑ አሐደ ብነ፣ እኔና አንተ አንድ በሆንባት አንዲት ማሰሪያ ማን ይሆን አንድ ዘንድ እነዚህን ጠብቃቸው የሚል ትርጓሜ ነው ያለው። ጳጳሳት እረኞች ስለሆኑ ሰጣቸው እንጂ ቃሉ ጌታችን ኢየሱስ ክርስቶስ የተናገረው የጸለየው ጸሎት ነው።
ሐሙስ ቀን የነገራቸው ነው። በጣም ይገርማል። የዮሐንስ ወንጌል ምዕራፍ 13 እስከ 18 መግቢያው ድረስ ያለው የጸሎተ ሐሙስ ዕለት ትምህርት ነው። የመጨረሻ መሰናበቻ ትምህርት። ወደ ጌቴሴማኒ ሄደ ይላል። የመጀመሪያው ነገር ሐሙስ ምሽት ያደረገው የፋሲካውን በግ አርዶ፣ የፋሲካው በግ ታርዶ በሉ። አንዱ ይሄ ነው። ትናንትና ከግብፅ ባርነት ታስቡት የነበረው ሐሳብ የወጣችሁበት አሁን አከተመ። ያንን ፋሲካ ከበሉ በኋላ እሱ ሲያልቅ ከመቀመጫው ተነሳና ጨርቅ አገልድሞ ሐዋርያትን ማጠብ ጀመረ። ይደንቃል። የሰው ልጅ አገልጋይ ሊሆን እንጂ ጌታ ሊሆን አልመጣም። ስለዚህ ምን አለ? አገልግሎት ጀመረ። አገልግሎት ነው የጀመረው ዝቅ ብሎ እግር በማጠብ፣ እግር በማጠብ ነው። የሚያስደንቀኝ እግር ከማጠቡ በላይ የጴጥሮስም እግር ታጥቧል፣ የይሁዳም እግር ታጥቧል። ይሁዳን አላጠበውም? እንደሚሸጠው ያውቃል አያውቅም? ያውቃል። እያወቀ ግን ምን አደረገ? አጠበ። ነገ የሚሰቅላችሁን ሰው ብታውቁት አብራችሁ ታስቀድሳላችሁ? እናስቀድሳለን። አሁን እኛ ክርስቲያኖች ነን? ጌታ እኮ ነው ያደረገው፣ እኛ አይደለም። እንደሚሰቅለው እያወቀ ገና ለገና ፊቱ ተኮሳተረብኝ ብለን መከራ የምንበላ ሰዎች አይደለም እንዴ? እርሱ ግን ምን አለ? ይሁዳ አንድ ሳይለየው አጠበ። አሁን ማንም ይሁዳ መባል አይፈልግም አይደል? ሰሎሜስ መሆን የሚፈልግ ሰው አለ? ሰሎሜ መሆን የሚፈልግ፣ አሁን የቤታችን ስደት የምናስብበት ነው። ሰሎሜ የሚፈልግ አለ? ሰሎሞን የሚሆን? እኔ አንድ መዝሙር ሁሌ ያስቀኛል። እንደ ዮሴፍ ወይ እንደ ሰሎሜ በሆን በሆን ጌታ ሲወለድ አየን። እንዲህ 2000 ዘመን ልደት ያከበረ ሰው ልደት ሊል እስቲ ቤተልሔም ጌታ ሲወለድ በዓይኔ በብረቱ አይቻለሁ ብሎ የሚያምን፣ ጌታ ሲሰቀል ቀራንዮ ላይ ቆሜ አይቻለሁ የሚል፣ ስጋውን ደሙን ሲሰጥ አማናዊው ስጋ ደም አይቼዋለሁ የሚል ሰው፣ ክርስትና ቤተልሔም እንደነበሩት ማየት ነው። እስከዚያ ድረስ ካላመናችሁ ገና ልደትን አላመንም ማለት ነው። ቅዱስ ጳውሎስ ምን አለ? ክርስቶስ እንደተሳለ አሁን እንደተሰቀለ አለ፣ አሁን በሕሊናዬ ውስጥ አለ አለ። እኛ እኮ ሲሰቀል ቆምን ሰዎች ነን። ሰሎሜንና ዮሴፍን ሆኖ መመኘት አይደለም። ዛሬ ሰሎሜን መሆን አይቻልም። ይህ እመቤታችን ስትሰደድ ብትኖሩ ኖሮ ምን ታደርጉ ነበር? ምን ታደርጉ ነበር? አብረን ግብፅ አንሄድም? እንሄድ ነበር? ውሸት። ዛሬ ነው ግብፅ መሄድ። ዛሬ ነው እመቤታችንን ማገዝ። ምንድን ነው የምናግዘው? እሱ ነው ጥያቄው። ሲጠመቅ፣ ጌታ ሲጠመቅ ብናይ ምን እንሆን ነበረ? ዮሐንስ ሲያስተምር ስናይ የጽድቅን መንገድ ስሩ ቢባል አንሰራም ነበረ? እንሰራለን ካልን ዛሬ ነው መስራት። አያችሁ፣ እመቤታችን እነ ኮቲባን አልታገሰቻቸውም ወይ? ክፉዎችን። ስለዚህ ጌታ የሄደበትን መንገድ እኛ ዛሬ ፊላደልፊያ ቁጭ ብለን ቀራንዮን እናስባለን፣ ቤቴል እናስባለን። ኢየሩሳሌም መሄድ የቱሪስት ጉዳይ ብቻ ቦታ ማየት ነው፣ እምነትን አይጨምርም። ዛሬ ላይ ሆነ ጌታ እኮ በዕለተ ዓርብ የሰጠው የተሰቀለው ስጋው በቤተ መቅደስ የለም እንዴ? የለም እንዴ? እንደዛ እኮ ማየት ስላልቻለ የተቸገርነው። ዮሴፍና ኒቆዲሞስን ማየት የሚፈልግ ጌታን የገነዙትን ካህናቶቹ ምንድን አሁንም ነው። ወንጌል ስንት ዓመቱ ነው ከተጻፈ? 2000 ዘመኑ አይደለም አዲስ ኪዳን ከገባ። ይህ ቃል ግን የመቼ ቃል ነው? የ2000 ዘመናት ቃል ነው እንዴ? የዛሬም ቃል ነው። ጌታ በደብረ ዘይት ያስተማረው፣ ተራራ ላይ ያስተማረው የ2000 ዘመን ታሪክ ነው እንዴ? አይደለም፣ የዛሬ ትምህርት ነው። ስለዚህ ሁሉ ነገር ሩቅ አይደለም ማለት ነው። ሁሉ ነገር በእምነት ዓይን የት ነው ያለው? እዚህ ነው ያለው። ቤተ ክርስቲያን ቀራንዮ ናት ብለን ስንናገር እኮ ተረት ተረት አይደለም። ስለዚህ ይሄንን ጸሎተ ሐሙስ ዕለት ፋሲካን አሳለፈ፣ እግር አጠበ፣ ደቀ መዛሙርቱን አቆረባቸው። ይሁዳን አልለየውም። ይሁዳ ራሱን ነው መጨረሻ ላይ የለየው። ክፉ ልብ ስለነበረው ሰይጣን በልቡ ገባ ይላል። የሚደንቀው ነገር እግዚአብሔር ከክፉ ልብ ይሰውራችሁ። ልክ ሲመጣ ሰይጣን ክፉ ልብ ባለው በተዘጋጀ ልብ ውስጥ ይቀረቀራል። ወገብአ ሰይጣን ውስተ ልበ ይሁዳ። ሀሳብ የሚገባው በይሁዳ ልብ ውስጥ ነው። ሁል ጊዜ ክፉ አድርጎ ልቡን ላስቀመጠ ሰው ማለት ነው። ጌታን ለመሸጥ ያስተማረው መምህሩን ለመሸጥ ሰላም ለከ፣ ጌታዬ ሆይ ሰላም ላንተ ይሁን አለው። ሰላም ላንተ ይሁን፣ የሰላሙን ምልክት መሸጫ አደረገና መጣ። ከዚያ በኋላ ካጠበ፣ ቁርባን ካቆረባቸው በኋላ ያስተምራቸው ገባ። አስተማራቸው። ሶስተኛው ስራ ይሄ ነው። አራተኛው የመጨረሻው ካስተማረ ካደረገ በኋላ ፈቀቅ ብሎ ተንበርክኮ ምን አደረገ? መጸለያው ጊዜው ደረሰ። ይጸልይ ጀመረ። የመጨረሻውን ቃል ለዓለም ተናገረ ጌታ። ለአምላክነቱ ምልክት አድርጓል፣ አሳይቷቸዋል ምልክት። አሁን መጨረሻው ሰዓት ሲደርስ ግን እንደ ሊቀ ካህናትነቱ ጸሎት ጀመረ። መስዋዕት የሚያቀርብ ካህን፣ ያቀረበውን መስዋዕት ደግሞ የሚቀበል ራሱ መስዋዕት አቅራቢ፣ ራሱ መስዋዕቱን ተቀባይ ሆኖ ሊቀ ካህናት ሆኖ ወደ አባቱ፣ ወደ ሰማያዊ አባቱ ጸሎት ጸለየ። ጸሎቱን እንስማ። ኢየሱስ ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ማን አለው? ማን አለው? ይሰማችኋል? ማን አለው? አባት ሆይ። ለእኛ ማን ብሎ አስተምሮናል? አባታችን ሆይ በሉ። እሱ አባታችን ሆይ በሉ ያለውን አምላክ ምን አለው? አባት ሆይ አለው። በጸሎተ ሐሙስ ዕለት አንብቡት ወንጌሉን፣ 45 ጊዜ አባት ሆይ ብሏል። 45 ጊዜ በዚያችው ቃል ውስጥ አባት ሆይ ሰዓቱ ደርሷል፣ ልጅህን ያከበርህ ዘንድ በሥጋ ሁሉ ላይ ሥልጣን እንደሰጠኸው ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው፣ ልጅህን አክብረው። አሁን አንተ ለጠራሃቸው ሁሉ ሕይወትን ሰጠሃቸው አለ። ማንን? እኔን ሰጠሃቸው። አብንና ወልድን ማወቅ ምንድን ነው? ሕይወት ነው። ካህናት ወንጌለ ዮሐንስን አንብበው ሲጨርሱ ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ ያመነ የዘላለም ሕይወት አለው። እኛ አባታችን ሆይ ብለን እንድንቃትት እንድንጸልይ አባት ሆይ ብሎ ጸሎት ጸለየ። ጸሎት ጸለየ። የዘላለም ሕይወት አብንና ወልድን ማወቅ ስለሆነ፣ የዘላለም ሕይወት የሚመጣው በወልድ ስለሆነ፣ በወልድ ያመነ ምን አለው ስላለ ወንጌል የዘላለም ሕይወት አለው አለ። ይህንን ካለ በኋላ ከዓለም የሰጠኸኝን ሰዎች ስምህን ገለጥኩላቸው። ከዓለም የተሰጡት እነማን ነበሩ? ደቀ መዛሙርቱ። ከጨለማው ጋርዶ ሰብስቦ ያመጣቸውን ደቀ መዛሙርትን እኔ ምን አደረግኩላቸው አለ? ከዘላለም ጥፋት ይድኑ ዘንድ ስምህን ገለጥኩላቸው። የአንተ ነበሩ። ተመልከቱት፣ የአንተ ነበሩ፣ የአንተ ነበሩ። ለእኔም ሰጠሃቸው፣ ቃልህን ጠብቀዋልና፣ ቃልህን ጠብቀዋል።
ውስጥ፣ መጠጥ ከገደለው ዓለም ውስጥ፣ ወሬ ከገደለው ዓለም ውስጥ፣ ልዩነት ከገደለው ዓለም ውስጥ፣ ዘረኝነት ከበላው ዓለም ውስጥ፣ ምቀኝነት ከሞላው ዓለም ውስጥ ግን ተለይተናል፣ ተለይተናል። እዛው ጭቃ እኮ ነው የምናቦካው፣ እዛው ጭቃ። ኤሊ ተላከች አሉ፣ ንስሐ ተባብረው ላኳት እና ወደ 6 ሰዓት ፈጀ። በጣም ቅርብ ነው። እና ድሮም አትላኳት ስንል እንግዲህ እየተንቀራፈፈች እንግዲህ ገና የት ናት ምናምን ብለው ያሟት ጀመር። ምን አለች መሰላችሁ? እንዲህ የምትሉኝ ከሆነ እንደውም አልሄድም አለች። በቃ ተነሳች። እንዲህ የምታሙኝ ከሆነ አልሄድም። እዛው እዚያው። ወንጌሉ ግን የሚነግረን ይሄንን ነው። ለዓለም የሰጠኸኝን ሰዎች ስምህን ገለጥኩላቸው፣ የአንተ ነበሩ፣ ለእኔም ሰጥተሃቸዋል፣ ቃልህን ጠብቃቸው። አሁን ሲጸልይ ምን አለ መሰላችሁ? ኦ አባ ቅዱስ ዕቀቦሙ፣ እነዚህ በዓለም አይደሉም፣ እነርሱም በዓለም ናቸው። ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። በምን ጠብቃቸው አለ? በስምህ። ማን በሚባለው ስምህ? እግዚአብሔር አብ በሚለው ስምህ ጠብቃቸው። ጌታ ጠበቃቸው ሐዋርያቱ፣ አስተማራቸው፣ ፈወሳቸው። የእርሱን ቃል እንዲጠብቁ አደረጋቸው። እንዴት ነው አንድነቱ? ከመ ይኩኑ አሐደ ብነ፣ እኔ እናንተ አንድ በምንሆንበት። በደንብ ስሙኝ ክርስቲያኖች፣ የክርስቲያኖች አንድነት የሚመነጨው ከእግዚአብሔር ኅብረት ነው። በመልክ ስለተመሳሰል፣ በጽዋ አባልነት ስለተመሳሰል፣ በማህበርተኝነት ስለተመሳሰል፣ ካህናት ለብቻ ስለሆን ምስ አይደለም። ከእግዚአብሔር አንድነት፣ ከአብና ከወልድ አንድነት ይመነጫል የክርስቲያኖች አንድነት። እኔና አንተ አንድ እንደሆን አለ፣ ማን አንድ ይሆን ዘንድ? ማን አንድ ይሆን ዘንድ? እነርሱ ከመ ይኩኑ አሐደ ብነ፣ እኔና አንተ አንድ እንደሆን እነሱ አንድ። አሁን እንደ አብና እንደ ወልድ ነው አንድ ይሆን ነው? በሞቴ እንደ አብና እንደ ወልድ ነው አንድ ይሆን ነው? የሚያጋፉ፣ የሚያጠራጥሩ፣ እንዲህ ለማገልገል መከራ፣ አንድነት የሌለው አገልግሎት ከቢሮ ስራ በምንድን ነው የሚለየው ወገኖቼ? ሁል ጊዜ የምናገለግለው ነገር በእግዚአብሔር ቃል ተመዝኖ መውደቅ እንጂ እኮ የ group ጉዳይ አይደለም። ትንሽ አገልግሎት ይኸውላችሁ፣ አንድ ነገር ልንገራችሁ። በምዕመናን ዘንድ መለያየት፣ መከፋፈል ሲመጣ መለያየቱ መከፋፈሉ ይታከማል እንጂ አገልግሎት አይቋረጥም። ከኔ ጋር ናችሁ? እየሰማችሁ ነው? ካህናቱ ተጣልተዋል ተብሎ ቅዳሴ ይታጎላል ወይስ ካህናቱ እናስማማለን? መሪጌቶቹ ተጣሉ ብለን መሪጌቶቹ እናስማማለን ወይስ ማህሌት እናቋርጣለን? ጳጳሳቶቹ ተጣሉ ብለን ሲኖዶስ አያስፈልግም እንላለን ወይስ እንዲስማሙ እናደርጋለን? እሱ ነው ነገረ መለኮት። ምክንያቱም ቃሉ የሚለን ምንድን ነው? ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ። ቅዱስ አባት ሆይ፣ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። እነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ ጠብቃቸው ነበር አለ። ጠብቃቸው ነበር፣ ጠበቅኳቸው። መጽሐፍ እንዲፈጸም ከጥፋት ልጅ በስተቀር ማንም አልጠፋም። ለደቀ መዛሙርቱ እርሱ የተሸከመውን መስቀል ምን አደረጋቸው? አሸከማቸው፣ እነርሱ እንዲያስተምሩ። በዓለም ሆኖ ከዓለም መርዝ መዳን የሚቻለው በአማኑኤል ጸጋ ብቻ ነው። ስለዚህ ከዓለም ውስጥ ሆነው ከዓለም መርዝ የሚድኑበትን መስቀል ሰጣቸው። የእኛ አንድነት ከዓለሙ ክፋት፣ ከዓለሙ ዘረኝነት፣ ወገኖቼ፣ አገራችንን ለዛሬ ላለው ለደም መፋሰስ ከማርስ የመጣ ችግር ይመስላችኋል? እንደኛው ትንሽ የምትባል ችግሮች አሉ እንዴ? ይሄንን አንድነት ማጽናት ካልቻልን፣ በተለይ ክርስቲያኖች በአብ በወልድ በመንፈስ ቅዱስ መካከል ባለው አንድነት የመንፈስን ማሰሪያ ያዙ የሚለውን እስካልፈጸምን ድረስ መከራችን ረጅም ነው። እግዚአብሔር የመሳሪያ እጥረት የለበትም፣ እጥረት የለበትም።
እጥረት የለበትም። እሳት ያዘንባል። ስለ አገር ከመታሰቡ መጀመሪያ ስለ ራሳችን እናስብ። ስለ አገልግሎታችን እናስብ። እግዚአብሔር የሚከብርበት ነው፣ የመንፈስ ቅዱስ ሀሳብ ነው ብለን እናስብ። ስለ እመቤታችን ስደት ስናስብ ስደቷን ከኛው ጋር አድርገን አቅርበ ነው። ዛሬ እኛም ሰሎሜ ነና፣ ስለዚህ እመቤታችን እናገለግላለን። እኛ ዮሴፍና ኒቆዲሞስ ነን። ዛሬ ያንን ማዕድ ዘላለማዊ ማዕድ እናገለግላለን። ስለዚህ በአባቱ ዘንድ በጸሎት ምዕመናንን ያስረከበበት ነው። የምዕመናን ጸሎት ይባላል። ምዕራፍ 17ን ስታነቡት ማለት ነው። አማኑኤል በቸርነቱ አንድ አድርጎ እንዲጠብቀን ቅዱስ ፈቃዱ ይሁንልን። አሁን በጋራ አንዴ እንዘምራለን መዝሙሩ። አሁን የጳጳስ አቀባበል ሳይሆን ጸሎት ስለሆነ ማለት ነው። ኦ አባ ቅዱስ ቀቦሙ፣ ኦ አባ ቅዱስ ቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ